ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሚፍታህ ኪ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ዛሬም ተመልሻለሁ። እንግዲህ አንድ reaction ቪዲዮ ይዤላችሁ መጥቻለሁ። ከርዕሱ እንደተመለከታችሁ ደግሞ በዚህ reaction ቪዲዮ ቁም ነገር አዘል የሆነ ቪዲዮ ነው ይዤላችሁ የመጣሁት። እንደዚሁም ደግሞ ፈታም ትሉበታላችሁ ብዬ ተስፋ አደርጋለሁኝ። ቪዲዮውም የሚሆነው አንድ YouTuber ጓደኛዬ ከዚህ በፊት ብዙዎቻችሁ ታውቁታላችሁ። በተለይም ነጃህ ሚዲያ ጋር ጁነይድ ጋር ማለት ነው ቪዲዮ ይሰራ ነበር። እንደዚሁም እኔም ጋር ይሰራል። ሶስታችንም ብዙ ጊዜ እኔ ጁነይድና ሬድዋን ማለት ነው በመሆን ብዙ የተለያዩ ቪዲዮዎችን በሶስታችንም ዩቲዩብ ቻናል ስናደርሳችሁ ቆይተናል። በትናንትናው ዕለት or ይህን ቪዲዮ ቀደም ማለት ነገ ስለሆነ የምፖስተው ከትናንት ወዲያ ማለት ይቻላል ከ2 ቀን በፊት የፖስተው አንድ ቪዲዮ ነበር። በዛ ቪዲዮ ላይ thumbnail ኡ ላይ እንደዚህ ገጠር ገብቶ ደረሳ መስሎ ምናምን thumbnail ኡን እንደዛ ነበር የተጠቀመው እና ይህ ልጅ እውነት ወደ ገጠር ገብቷል እንዴ ብዬ እኔም ግራ ገባኝ። ማለት ሰሞኑን ወደ ገጠር እንደሚሄድ ምናምን ነግሮኝ ነበር። ባለፈው ደሴ የሆነ የሆቴል ቪዲዮ ምናምን ሰርተን ነበር። Maybe ካስታወሳችሁ እኔ ቻናል ላይ እሱ ነበር ቪዲዮን የቀረጸኝ። ከዛ በኋላ እንግዲህ ወደ ገጠር ሊሄድ ነው ምናምን ብሎኝ ተለያይተናል። ከዛ እስካሁን ድረስ በአካል ጭራሽ አልተገናኘንም እና ይህ ልጅ እውነት ይህ ዓለም በቅቶት ምድራዊ ኑሮ ወይም ዱኛ በቅታው የአኬራን ፍለጋ ወደ ደረስነት ገብቶ ይሆን እንዴ የሚለው ነገር በጣም ግራ አጋብቶኛል። ቪዲዮውን አላየሁትም እስካሁን። ማለት እሱ የፖሰተውን ቪዲዮ thumbnail ኡ ላይ ሳየው ግን ገጠር ሄደው ለሌላ ጉዳይ ነበረ በዛው ቀርቶ ይሆን እንዴ የሚል ስጋት ፈጥሮብኛል። እና ቪዲዮውን እየተመለከትን react እያደረግን ሁላችንም እንግዲህ ማለት ፈታ የሚያደርገውን part ፈታ እያልን እንደዚሁም ደግሞ ቁም ነገር መያዝ ያለብን part ላይ ቁም ነገሮችን እየጨበጥን የምናልፍ ይሆናል ማለት ነው። እስከ ቪዲዮ መጨረሻ አብራችሁኝ ነው። Okay፣ ቪዲዮውን ልጀምረው። ህፃኗ ልጅ ደስ ትላለች። ብቻዬን አንሳኝ እኔንም እነሱን አትቀርጽ እያለች ነው። ሬድዋን እንደምትመለከቱት እንግዲህ ሬድዋን ነው የምለው እኔ እንትን እያለ ነው፣ ሽርጥ ምናምን እያደረገ ነው፣ እያደረጉለት ነው። ሽርጥ ማሸረጥ አያውቅም፣ ፈጣሪ ያሳያችሁ። እኔ ግን በዚህ ሰዓት ወላ ሽርጥ ነው የለበስኩት፣ አይታያቸውም። ግን ችግሩ ሌሊት ስለሆነ እየተቀረጽኩ ያለሁት ለዛ ነው። ሬድዋን ግን ሽርጥ ማሸረጥ አይችልም። በጣም ያሳዝናል። ሰው ነው እያሸረጠለት ያለው። እንቀጥል እስኪ እንተቻለን እስከ መጨረሻ። የደረሰ አስተጣጠቅ ላስታጥቅ።
ሽርጥ እየለበሰ
ለአንድ ሰው አልችለው ብሎ ማለት ሽርጥ ባሸረጥ ይኸው በሁለት ሰው ወይ ሬድዋን መቼም ይህን ቪዲዮ ታየዋለህ። እኔ አፍሬብሃለሁ፣ እንደው አፍሬብሃለሁ። እንዴት ሽርጥ ማሸርጥ በጣም አዝኛለሁ። በጣም በጣም ነው ያዘንኩት እውነት ለመናገር። እሺ እንቀጥል።
ይሄኛው ሰኔ የሚደረገው
ጥምጣሙንም እንዴት ነው የሚደረገው አለ። Okay፣ ይህ ነገር እስኪ ወደ ደረሳነቱ ወይም ደግሞ ወደዛ ወደ ገጠር ሲገባ ሽርጥ አደራረጋቸው ነው ይለይ ይሆን እንደ እኔ እንዳደረግኩት ካልሆነ ብዬ ነው እኔ ያደረግኩት። መታ መታ አድርጌዋለሁ። ጥምጣሙም እንዴት ነው ምናምን ሲል ማለት ግራ አጋባኝ። Already በተለይ በሙስሊሙ ማህበረሰብ እንደዚሁም ወሎ አካባቢ፣ ወደ አፋር ክልል፣ እንደዚሁም እንደሚባለው ወደ ሶማሌ ክልል ምናምን ሽርጥ በጣም የተለመደ ነው እና ወሎዬ ሆኖ ትላለህ እንዴት ሽርጥ ማድረግ አይችልም? ብቻ ከገጠር አባሩት። አሁንም እዛ ከሆነ ያለው አባሩት ማለት ይሄ ልጅ ምንም አይጠቅማችሁም ትላለህ። ሽርጥ ማድረግ የማይችል ሰው ግን ያው እናቱ ሆድ ውስጥ የለመደ የለም። ብቻ አስለምዱት ይሁን። እንቀጥል።
ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ደግሞ ምንድን ነው ሬድዋን comment እንድታደርግልኝ ይህ ቪዲዮ ካየሁ በኋላ ትላለህ። ማለት ድምፁ ከጀርባ የሆነ ማሌኮ ምናምን አላህ ማሌኮ ማሌኮ አላህ ማሌኮ የሚል ነገር አለ። ያን ነገር አስተካክል ካልሆነ ትላለህ እና እንግዲህ አሪፍ ነው ብቻ ማለት እዛው ግን ሁኔታውን ሳየው እዛው የሚቀር ወይም ለደረሳነት ሂዶ አይመስልም። ባለፈው ሄድበታለሁ እያለኝ ጉዳይ ጋር ተያይዞ ከሄደ በኋላ በዛ አጋጣሚ ቪዲዮን ሰርቶ ይመስላል። እስኪ እንየው ለማንኛውም እስከ መጨረሻው። ግን እውነት ለመናገር ማለት እዚህ ገጠር ያለው እንትን ደስ ይላል ድባቡ። ጎጆ ቤቶች እያያችኋቸው ነው። ከአንዱ ግቢ ወደ አንድ ግቢ ለመሄድ I think ሁለት ግቢ ከሆነ ብዬ ነው እንደዚህ አጥሩ ምናምን ለራሱ normal ነው ማለት ከግቢ ወደ ግቢ የሚለይ አጥር የለም እና social life ኣቸው ደስ ይላል ብዬ አስባለሁ። አንድ ግቢ ካልሆነ maybe አንድ ግቢ ሊሆን ይችላል አላውቅም። ግን አንድ ግቢ ካልሆነ በጣም ደስ የሚል ነገር ነው። ግን አንድ ግቢ ከሆነም ደስ ይላል ትላለህ። እንቀጥል። Okay፣ ይሄ ድምፁ ከኋላ እያሉ ነው ማለት ነው። እኔ እኮ sound effect ተጠቅሞ መስሎኝ ነው። ማሻአላህ ደስ ይላል፣ ደስ ይላል አቀባበላቸው። ያው ገጠር ላይ በተለይ እነዚህ በጣም ከተማ ከሚባሉ ቦታዎች በጣም ደስ ይላል። እንደዚሁ እኛ ደግሞ ያለንበት ደግሞ ትንሽ ከተማ ከሚባሉ ደግሞ ይሻላል። Social life ኡ ማለት ወደ ገጠር እየሄዳችሁ በምትሄዱ ሰዓት ትንሽ እየተሻለ ነው የሚሄደው። እንደዚህ ማህበረሰቡ በጣም ይቀራረባል ምናምን በጣም ደስ ይላል። በዚህ አጋጣሚ እስኪ ስንቶቻችሁ ናችሁ ይሄንን ቪዲዮ እየተመለከታችሁ ያላችሁ እንደዚህ ደረሶች መጥተው ሰላም አለይኩም በሚሉ ሰዓት በአግባቡ ያስተናገዳችሁ፣ ጥሩ ጥሩ ምግብ የምትመገቧቸውን ምግቦች እንደዚሁም በቃ ጥሩ የሚባሉ ነገሮችን የሰጣችሁ እስኪ comment ኡ ላይ እኔ እንደዚህ ነበርኩ፣ እኔ እንደዚህ ነበርኩ ያሳለፋችሁትን life ለማስታወስ ያክል እስኪ comment ስጡበት። እንደዚሁም ደግሞ ተንኮለኛ ሰዎች ካላችሁም ደረሳ ሲመጡ አባር ነበር ብላችሁ comment ስጡ። መቼም እንደዚህ ታደርጋላችሁ ብዬ አላስብም። የኔ ተከታዩ ናችሁ። መቼም የዋህ የዋህ ነው ብዬ ነው እኔ ቻናል ላይ ያለው። እስኪ እንቀጥል። ለማንኛውም ግመል ምናምን፣ ግመል ምናምን ውሃ እያወረዱ ነው ከግመል ላይ። ፋጢማ እንጀራ ስጪው ፋጢማ ተብላለች። Okay፣ ቆርቆሮ ቤትም አለ። እሺ እንቀጥል። በነገራችን ላይ በጣም ደስ የሚለው life የደረሳነት ወይም ደግሞ እንደዚህ ለቂርአት ኢልም ፍለጋም ከአንድ ከሚኖሩበት አካባቢ ወደ ሌላ አካባቢ በሚሄዱ ሰዓት እንደዚህ አሰላሙ አለይኩም ብለው የሚያገኟቸውን ምግቦች ተካፍለው ሲበሉ ምናምን በጣም ደስ የሚለው part ነው ይሄ። እና ሬድዋንም እንግዲህ training እያደረገ ይሆን እስካሁን አልገባንም፣ ለቪዲዮ ይሁን ትላለህ እና እንደዚህ ያገኘውን ምግብ ወይም ደግሞ የተሰጠውን ምግብ ሌላኛው ደረሳው ጋር አብሮ ሊበሉ ነው። እንብላ ካሉን እስቲ እንበላለን ትላለህ። እንቀጥል።
እነዚህ የምታያቸው ሙሳፊር ናቸው፣ ከሌላ ሀገር የመጡ።
ማሳዘናቸው አንተ እናቶቻቸውን ትተው
መንገድ ጎድቷቸው እዚህ ቁርስ
ተይዛችሁ ብሉ።
አይዟችሁ ሰዎች።
እንደዚህ አይነት ሙሳፊር ወይም ደረሳ እኛ አላየንም። ሰው በዱላ የሚማታ ምግብ የሰጠውን ሰው እንደሚማ አሰደብከን ሬድዋን፣ ሬድዋን ይህን ነገር cut አድርገው እዛው ዩቲዩብ ላይ እንዳለ video editor ኡ ላይ ገብተህ cut አድርገው ካልሆነ ትላለህ። እንቀጥል። ለማንኛውም እየበላችሁ እየበላችሁ።
አይዟችሁ።
ዲኑን ለመርዳት ጨርሰው በለው።
ጨርሰው በለው
ሾዎቹ አዎ፣ የት ሀገር ተነስታችሁ ነው? የት ሀገር ተነስታችሁ ነው ለመሆኑ? ሩቅ ነው። ያ አላህ።
ምንድነው ደረሳ አይተው አያውቁም እንዴ? እዛ ምንድነው እንደዚህ ከኋላ ምናምን ብዙ በዝተው እንደዚህ አጎራረሳቸውን ሁሉ እየተከታተሉ ነው ወይስ ምንድነው?
ሩቅ ሀገር ነው አሉ የመጡት።
ሀገራችሁ የት ነው?
ሲቢልካይ።
ሁላ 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 የሚባል ሀገር ታውቃላችሁ? ሁላ ሁላ አላውቀውም እኔ። ሀገራችሁ የት ነው ሲባሉ ሁላ ሁላ ብለዋል ደረሳዎች። እንግዲህ
ሲቢልካይ ነው ሀገር።
ቪዲዮን እየደገመው ነው ወይስ ቪዲዮን እየደገመው ነው። ለማንኛውም እንግዲህ ውድ የዩቲዩብ ቻናል ተከታታዮቼ እንደተመለከታችሁት ሬድዋን ምን እንደሆነ አልገባኝም። ቪዲዮ ላይ ማለት ይቋጫል ብዬ ነበር። እውነት ደረሳነት ይህ ሰው ይህ ልጅ ወደ ገጠር ገብቶ ይህ የዱኛ ህይወት በቃኝ ብሎ ትላለህ፣ የዩቲዩብ ዶላር በቃኝ ብሎ እንዴት ነው ኢልም ፍለጋ ወደ ገጠር ገብቷል ምናምን የሚለው ነገር አወዛግቦኝ ነበር መጀመሪያ ላይ። ነገር ግን አሁንም አልተፈታልኝም። Just ለቪዲዮም ይመስላል፣ normal ለደረሳነቱም እንደዚህ training እያደረገ ይመስላል። እስኪ ሬድዋን አሳውቀን comment ላይ፣ መድረሳ ቲዩብ አሳውቀን comment ላይ፣ ማለት ምንድን ነው አላማው ምንድን ነው? ተጠቃለህ ገብተሃል ገጠር ወይስ ማለት እኛ እኮ እንድንመጣ ነው እዛ እንደዚህ ለኪታብ ምናምን የሚሆንም ገንዘብም donate እንድናስደርግ ነው እዚሁ ኦንላይን ላይ። ከዛ እንግዲህ ለአንተ በተቻለ መጠን የአቅማችንን እንድናደርግ ነው እንጂ ሌላ ነገር የለውም። እና ሬድዋን የሰራው ቪዲዮ ይህንን ይመስላል። እናንተ በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት፣ በተለይም እንግዲህ ከደረሳነት ህይወት ጋር በተያያዘ ምን ገጠመኝ ያላችሁን ሀሳብ አስተያየት comment ላይ ማስቀመጥ ትችላላችሁ። ሬድዋን እንግዲህ አምርረህ እዛው ከቀረህ፣ እዛው ገጠር ከቀረህ ፈጣሪ ይባርክልን የሚባለው እና እንጠይቃለን። ኢንሻአላህ እየመጣን ኪታብ እያያዝን ምናምን እንመጣለን። ማለት የምትቀራቸውን ኪታቦች ኢሜል አድርግልኝ ትላለህ። ደረሳነት ሂዶ ምናምን ኢሜል ሲያደርግ ማለት ታየኝ። እናም እንግዲህ ውድ ተመልካቾቼ ሬድዋን ትንሽ ያስፎገረኝ ወይም ደግሞ ትንሽ ያልተመቸ ነገር ሽርጥ አደራረጉ ላይ ነው። እንዴት የወሎ ሰው ነው ትላለህ ስታያይዝ ማለት ነው። እና እንዴት ሽርጥ ማድረግ አትችልም? ይህ ነገር ጥያቄ ፈጥሮብኛል። ለማንኛውም ውድ ተመልካቾች comment ላይ ሽርጥ ማድረግ እንዴት እንደሆነ ሚፍታህ በሌላ ቪዲዮ ያስተምረው የምትሉ ካላችሁ እሱን ሽርጥ እንዴት እንደሚደረግ ወይም ደግሞ እንዴት እንደሚለበስ እንዳሳዩ ወይም ትምህርት እንድሰጡ የምትፈልጉ ካላችሁ ቀጣይ ከተገናኘን ከገጠር ከመጣ ወይም እዛ ገጠር ሂደን ቢሆን እንግዲህ እናሳየዋለን። ያላችሁን ሀሳብ አስተያየት comment ላይ ያስቀምጡልኝ፣ ሽርጥ እንዴት እንደሚደረግ እንዳስተምረው ማለት ነው። እና እንግዲህ ውድ ተመልካቾቼ ይህ ቪዲዮ ፈታ ተፍታ አድርጓችኋል ብዬ ተስፋ አደርጋለሁኝ። እስከ መጨረሻ አብራችሁ ስለነበራችሁም ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።